በት ምክንያት መፍትሄ አፈላላጊ በ2003 ላይ ካልተሳሳትኩ፣ 2004፣ እሺ፣ በዛ የሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥ ስለነበሩ ነው አይደለም? እንግዲህ ጥያቄዎች ነበራችሁ። ሶስት ጥያቄዎች መሰረታዊ የሆኑ ህዝበ ሙስሊሙ ጥያቄ ነበረው። በነዛ ጥያቄዎች ምክንያት ነው በእስር የተዳረጉት እንደሚመስለኝ። ከሌላ ነገር ካለ ይነግሩኛል። እንግዲህ እነዛ ጥያቄዎች እርስዎ ከእስር ከወጡ በኋላ ከምን ደረሱ? አንደኛው የምርጫ ጉዳይ ነው። ህዝበ ሙስሊሙ ሲያነሳ የነበረው እኛንን ወኪሎቻችንን የምንመርጠው፣ እኛንን ወደፊት የሚመሩን ሰዎች መምረጥ የምንፈልገው የሚለው ነው። እስካሁን ድረስ ምርጫ አልተካሄደም። ለምን?
በወቅቱ ቅድም እንዳልሽው 2004 ላይ የሙስሊም ማህበረሰብ መፍትሄ አፈላላጊ ኮሚቴ ብሎ መርጦን በፍርሚያው አረጋግጦ የተለያዩ የመንግስት አካል ጋራ በዚህ ጉዳይ ላይ ውይይትም ንግግርም ጉዳዩን የማስረዳትም ሌሎች ነገሮች አሉ። በዛ ሂደት ላይ መንግስት ጋር የነበረው ምንድን ነው? በተለይ ፌዴራል ጉዳይ ጋር ጥያቄውን አልመለሱም፣ ግን indirectly መልሰናልና ተቀበሉ ነው። አልመለሳችሁም እንኳን ለሰው ልናሳምን እኛን የሚያሳምን ነገር ውስጥ የለም። እናንተ ራሳችሁ ካመናችሁበት መልስ ነው የምትሉትን በደብዳቤ ጻፉና ይህን ነው የመለሱን ብለን ለሰው እነግራለን ስንል አንጽፍም አሉ። ለህዝቡ ግን ተመልሷል ብላችሁ ነገሩ ነው፣ አንመልስም አንነግርም አለን። ከዛ በኋላ የካቲት 26 2004 ጀምሮ ኮሚቴውን በአሉታዊ የማየት የማስፈራራት ጫናዎች ነበሩ። Almost ለተወሰነ ጊዜ 24 ሰዓት ሙሉ በደህንነት ክትትል ስር ቤት ስንገባ አብረውን ውጭ ይጠብቃሉ። ጠዋት ስንወጣ አብረውን ይወጣሉ። እንዲህ አይነት የማስፈራራት ሁሉ ነገር እናውቃለን። በስልክም አንዳንድ ጊዜ በአካልም መንገድ ላይ አግተው ፖሊስ ጣቢያ አስገቡን። አዲስ አበባ ፖሊስ ኮሚሽን በወቅቱ የነበሩት ይህደጎ ስዩም እና ኮሚሽነር ምክትል ግርማ ካሳ እኔና ኡስታዝ አቡበከርን በአንድ መኪና እየሄድን ይዘውን አስገቡ። ግንባራችሁን ነው በጥይት የምንለው። ከም በኋላ የመጅሊስ ጉዳይ የሙስሊሞች ምርጫ መብት ምን አገባ፣ አርፈህ ልጅን አታሳድግም፣ ይህንም አታርፍ ከሆነ ግንባራችሁን ነው የምንለው አሉ። አሁን የመጨረሻ ማስጠንቀቂያ ልንሰጣችሁ ነው፣ ከዚህ በኋላ ንግግርም የለንም አሉ። ያንን ወጥቼም በወቅቱ ለአሜሪካ ድምጽ ሬዲዮም ተናገርኩኝ። በማህበራዊ ሚዲያም ያንን እንዴት እንዴት ትናገራላችሁ አይነት ቅሬታም ነበረ። ዛቻም መንገድ ላይ ለምሳሌ ተከታትለው በአንድ ጊዜ ከዚህ ከፒያሳ ወደ ቤት በሚሄድበት ጊዜ ማታ 1 ሰዓት ላይ ነው። ደህንነቶች ናቸው፣ ዱርዬዎች ናቸው። Still clear አይደለም። ላፕቶፕ ይዤ ነበረ። የመኪናውን መስታወት በብረት ሰብረው ላፕቶፑን ሊነጥቁኝ የሞከሩበት ሂደት አለ። ብዙ እንዲህ አይነት ውክቢያ ውስጥ ሆነን መጨረሻ ላይ ታርፋላችሁ አታርፉም ወይ ስንል እኛ የምናርፈው ነገር የለም። እንደ ኮሚቴ ኮሚቴን፣ እንደ ህዝብ ደግሞ የእኛም ጥያቄ ነው፣ አልተመለሰም ብለን ስንሄድ መጨረሻ ላይ ሙስሊሙ ማህበረሰብ በሰደቃና በአንድነት ከዛም አልፎ በተለያየ ጁማ ጁማ ተቃውሞች የነበረበት ሂደት አለና ማሰር አለብን ብለው ወሰኑ። ከነዚህ ውስጥ ከ17 ኮሚቴ ውስጥ ወደ ዘጠኝ ሰው ይዘው ሌሎቹን ከውጭ ጨምረው ሁሉንም ኮሚቴ አይደለም በሚል sense አሰሩን። ክስ መሰረቱ። እኔ ላይ የተመሰረተው ክስ ዛሬ ድረስ ያስቀኛል። በሚዲያ የቀረበውና ህዝብ ውስጥ ያለው completely የተለያየ ነው። እኛ ላይ የተመሰረተው ክስ ሁለት ክስ ነው። አንደኛው በኃይል ይህን መንግስት መጣል፣ ህገ መንግስታዊ ስርዓቱ መናድ ነው። ሁለተኛው እስላማዊ መንግስት መመስረት ነው። ድርጊት ተብሎ የተጠቀሱት ግን ሁለቱም ተቀራራቢ ስለሆነ ይህን መንግስት ካፈረሱ በኋላ ነው እስላማዊ መንግስት የሚመሰርቱት በሚል እሳቤ ፍርድ ቤቱ ይዘታቸውም አንድ ስለሆነ ህገ መንግስቱን በኃይል መናድ የሚለውን ጥዬ አንዱን አለ። ከዛ እሱኛው መጣ። እሱ ላይ ክሱ ምንድን ነው ብለን ስናይ ድርጊት አለ። እንግዲህ ማንኛውም ነገር ተደረገ ተብሎ እንደ ግለሰብ አህመዲን ጀበል የተከሰስኩበት አለ። አጠቃላይ ምንድን ነው እሱ? ህብረተሰቡን ቀስቅሳችሁ ለራሳችሁ ድብቅ ዓላማ ቀስቅሳችሁ ረብሻ ፈጠራችሁ። ያን ረብሻ የፈጠራችሁ እስላማዊ መንግስት ልትመሰርቱ ነው። ምንድን ነው የተደረገው ስንል አወልያ መስጊድ ላይ 55 ሺህ ብር የሚያወጣ ጉዳት መስጊዱ ላይ ማድረስ፣ አምስት የከተማ አውቶቡስ መስታወት መስበር፣ ኮማንደር ተክላይ፣ ኮማንደር ገብረ ሚካኤል የሚባል የአራዳ ፖሊስ ጣቢያ ኃላፊ የነበረ አይኑ ጋር መፈንከት ደረሰበት ነው ድርጊት ተብሎ የቀረበው ይሄ ነው። ሚዲያ ላይ ሲቀርብ ግን እስላማዊ መንግስት ሲመሰርቱ እንዲሆኑ ብዙ ነው ወሬው። Finally በድምር የወደመ ንብረት 159 ሺህ ብር አካባቢ ንብረት ነው። እነዚህን አደረጋችሁ ነው። እኛ ደግሞ በወቅቱ ይህን ድርጊት ያደረጉት ሰዎች በተለይ የኮማንደሩን ምትና የአውቶቡስ ባስ መሰበርን እኛ በአካል አደረጋችሁ አይደለም፣ በእናንተ ቅስቀሳ ውጤት ነው ይሄ የመጣው ነው። እኛ የተከሰስነው ከ15 ዓመት እስከ ሞት የሚያስፈርድ ክስ ነው። ቀስቃሽ የተባልነው።
Real ድርጊቱን አደረጉ ተብለው የተከሰሱ ሰዎች ተይዘው ጳውሎስ ጋር ባለው ፍርድ ቤት ተከሰው 6 ወር ተፈርዶባቸዋል። ያደረጉ ሰዎች እኛ እነሱን ቀሰቀሳችሁ አደረጉት የተባሉት 6 ወር ተፈርዶባቸው፣ እኛ ደግሞ ቀሰቀስን የተባለው እኔ ላይ 22 ዓመት ነው የተፈረደው። ጥያቄዎቹስ ምን ሆኑ ነው? መንግስት ጋር መጀመሪያ አርፋችሁ ተቀመጡ፣ አያገባችሁም፣ ያለዛ እናስራችኋለን ነው። አይ እኛ አንቀመጥም፣ ትክክል አይደለም ብለን ተቃውመን መጨረሻ እስሩ መጣ። በዛ ሂደት ውስጥ ካለፍን በኋላ ተፈታን። ለምንድን ነው ምርጫ ያልተደረገው ነው ጥያቄ። እኛ ከእስር ቤት ስንወጣ እንደሚታወቀው ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ እኔ ዛሬ ተፈትቼ በማግስቱ ነው ስልጣን ለቃለሁ ብሎ announce ያደረጉት 2010 ላይ ማለት ነው። የሀገሪቷ ሁኔታም ኮማንድ ፖስት ውስጥ የነበረ ነው። እንደ ኮሚቴ ይህንን ጉዳይ ትክክል አይደለም አልተመለሰም ብለን ከእንደገና አንቀሳቅሰናል። መጨረሻ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅቱ የህወሀት ጊዜ መጅሊስ ላይ በመንግስት ፍላጎት የተቀመጡ ሰዎች ቦታው ላይ አሉ። ህብረተሰቡ ደግሞ ጥያቄ አንስቶ የወከለን አለን፣ ተነጋገሩና የጋራ መፍትሄ አምጡ የሚል የማግባባት ሙከራዎችን ጠቅላይ ሚኒስትሩ የማድረግ ሂደቶች ሄዱ። በዛ አማካኝነት 9 ኮሚቴ ተዋቅሮ ያንን ስራ የሚሰራ አሁን ያለው ጊዜያዊ መጅሊስ ተቋቁሟል። የዚህ ጊዜያዊ መጅሊስ mandate ኡ በ6 ወር ጊዜ ውስጥ አንደኛ የኢትዮጵያ ሙስሊም ማህበረሰብ እሱን የሚመጥን መጅሊስ የኢትዮጵያ እስልምና ጉዳዮች ምክር ቤትን አዲስ መዋቅር በኮሚቴው የተሰራ አለ። እሱን በማወያየት በማጽደቅ መሬት ላይ እንዲወርድ ማድረግ ነው። ሁለተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊሙን ይወክላል የሚባለውን የኢትዮጵያን ግማሽ ህብረተሰብ የሚወክለው ድርጅት NGO ነው ፍቃዱ በየ3 ዓመቱ የሚታደስ፣ አዳሹ ክፍል እምቢ ካለ ህልውናው የሚያበቃ በአንድ ባለስልጣን ስር ያለ ድርጅት ነው። ይሄ ተገቢ አይደለም፣ በአዋጅ ሙስሊሙን በሚወክል መልኩ መቋቋም አለበት የሚል ጥያቄ ነው። ያ ተሰርቶ ያንን በአዋጅ መጅሊስ የማቋቋሙ ስራ ከመንግስት ጋር መስራት ነው። ሶስተኛ ደረጃ ሙስሊሙ ማህበረሰብ ውስጥ ያሉ ቅድም standardize ያልተደረጉም ብለን ያነሳናቸው አስተሳሰብና አንዳንድ ልዩነቶችን ወደ አንድ በማምጣት መፍትሄ የማበጀት ነው። እነዚህን ሶስቱ ነገሮች ከሰራ በኋላ በዚህ በሶስቱ መሰረት ላይ ምርጫ አድርጎ ቦታውን ለሚመጡ ዑለሞች አዲስ ዑለማ ራሳቸውን የሚሆኑ ሌሎቹም በዛ መንገድ ከዛ አልፎ አስተዳደሩን ደግሞ ህብረተሰቡ በየአካባቢው በሚመርጠው አካል ቦታው ላይ ማድረግ ነው። ያን እንዲሰሩ የተመረጡ ሰዎች ቦታው ላይ በሙፍቲ ሀጂ ዑመር ኢድሪስ አማካኝነት ቦታው ላይ አሉ። ይሄን ሰርተው የተሰጣቸውን ኃላፊነትና አማና ተወጥተው መጅሊስን በሚፈለገው መንገድ አቁመው የህብረተሰቡን ጥያቄ ማስመለስ የነሱ የቤት ስራ ነው። ጥያቄውም እነሱ ጋር ነው የሚቀርቡ። እኛም እንደ መፍትሄ አፈላላጊ ኮሚቴ እነሱንም እዚህ ቦታ እንዲመጡ ብለን ስናመጣቸው ከእድሜ አንጻር፣ ከእውቀት አንጻር፣ ከተለያዩ ነገሮች አንጻር ይህን ነገር የመስራት አቅም አላቸው። ህብረተሰቡ stable ሆኖ ሰላም ባለበት ሁኔታ ያንን መምጣት የሚፈለግበት ሂደት ሙፍቲ ሀጂ ዑመርን በምናይበት ጊዜ almost 40 ዓመት አካባቢ በቀጥታም በተዘዋዋሪም በተለያየ መጅሊስ ውስጥ የነበሩ ሰው ናቸው። ስለዚህ አብሯቸው ካሉ የቦርድና የዑለሞች ጋር ሆነው ይህንን ኃላፊነት ተወጥተው ምርጫውን ለህብረተሰቡ አስደርገው ምርጫው ሲጠናቀቅ ህዝቡ የሚፈልገው አይነት መጅሊስን በኃላፊነት እንዲወጡ ነው።
ምርጫው መቼ ይደረጋል? በእርሱ
እስካሁን ባለው ቁርጥ ያለ ነገር አላስቀመጡም። እኔ አይደለሁም ማስቀምጠው፣ እነሱ ናቸው position ኑ ላይ ያሉት። ግን የተሰጣቸው ኃላፊነት በ6 ወር ጊዜ ውስጥ ነው። ግን ይሄን አልሰሩም። 6 ወሩም almost ተጠናቋል። ባለው ሂደት ውስጥ እንግዲህ በአስቸኳይ በሚቀጥሉት ጊዜያቶች ህብረተሰቡ እየጠየቀም ያለ ጉዳይ ስለሆነ ይህንን ፈጽሞ የተሰጣቸውን ኃላፊነት እንዲወጡ ህብረተሰቡም እየጠየቀ ነው። እነሱም ይሄን መወጣት አለባቸው ብዬ አምናለሁ።
መልካም። ቅድም ከክሱ ጋር ተያያዘ አንድ ነገር ሲያነሱ ነው ጥያቄውን ከዛው ላንሳው ብዬ ነው። ከተከሰሱበት ክስ ውስጥ ያው አመፅን አቀስቅሰዋል፣ እንደዚህ አድርገዋል፣ እንደዚህ አድርገዋል በሚለው በተናገሩት ላይ ነው። እርስዎ ኢትዮጵያ በሸሪያ ህግ እንድትተዳደር ይፈልጋሉ ወይ? የግል አመለካከቶትን።
ኢትዮጵያ ውስጥ ሸሪያ ፍርድ ቤት አለ። አንዳንድ ጊዜ ሰዎች ጋር በጣም የሚገርመኝ ነገር ሸሪያ ሲባል ደንገጥ ብለው የሚለዋል። ኢትዮጵያ ውስጥ የሸሪያ ፍርድ ቤት በጣሊያን ዘመን ነው ለመጀመሪያ ጊዜ ቆመው። ከአፄ ኃይለ ሥላሴ ዘመን ጀምሮ የሸሪያ ፍርድ ቤት የኢትዮጵያ ህግ አካል ሆኖ በመንግስት ተቋም በአጠቃላይ ጠቅላይ ፍርድ ቤት ስር ሆኖ ተቋቁመዋል። የኢትዮጵያ ሸሪያ ፍርድ ቤት ጠንካራና ማህበረሰቡን የሚያስተዳድር እንዲሆን ፈልጋለሁ። ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው እንዴት ነው ያስተዳደሩት? አንዳንድ ጊዜ ሸሪያ ህግ ሲባል ሚዲያ የሚያወራውና መሬት ላይ ያለው context ይለያያል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞች ነቢይና በወቅቱ የነበረው የመዲና መንግስት መሪ ናቸው።
መዲና ውስጥ አይሁዶች ነበሩ። ሙስሊም ያልሆኑ የአረብ ባህል እምነት ተከታዮች አሉ። እነዚህን በኖሩበት ጊዜ እንዴት ነው የኖሩት ብለን ስንል የመዲና ህገ መንግስት የሚባል ሰሂፈቱል መዲና የሚባላል። እዛ ውስጥ ሙስሊም የሆነውም ሙስሊም ያልሆነውም ሙስሊሞች በራሳቸው ሃይማኖት ይፈርዳሉ፣ ይዳኛሉ፣ ይኖራሉ። አይሁዶችም በራሳቸው ሃይማኖትና ባህል ይዳኛሉ። አረብ ባህል ተከታዮችም በራሳቸው ሃይማኖትና ባህል ዳኝተው እንዲኖሩ ፈቅዶ የጋራ በሆነችው ሀገር ላይ ደግሞ አብረው ልክ secular constitution ባለው መሰረት የጋራ ጉዳያቸውን በዚሁ በህገ መንግስቱ መሰረት እንዳኛለን ብለው ነው ነቢዩ መሐመድ የዳኙትና የኖሩት። አሁን ሚዲያ ላይም የሚነገረው ከዛ በተጨማሪ አንዳንድ ሙስሊሞች የሚያነሱት የሸሪያ መንግስት ሲባል በቃ ሙስሊም ያልሆነ ሰው ቦታ የሌለው or የተለያየ ነገር እንዲህ ብለው በሰው mentality ውስጥ ሚዲያ የፈጠረው አለ። ስለዚህ ኢትዮጵያ የኢትዮጵያውያን ሀገር ናት። ኢትዮጵያ በሸሪያ ትተዳደር ሰዎች አእምሮ ውስጥ በስጋት በሚታየው እኔ ብዬ ባምን ትክክል አይደለም። ባምን እንኳን ማለት ነው፣ እንኳን ላምን አይደለም ባምን። ለምን ኢትዮጵያ የኢትዮጵያውያን ሀገር ናት። ክርስቲያን አለ፣ ክርስቲያኖቹ በሃይማኖታችን መሰረት ይላሉ። ክርስቲያን ያልሆነውም ዋቂፈታውም በእኛ መሰረት ይላሉ። ዘንድ መጨረሻ ምን ሊሆን አንዱ አንዱ ላይ ሊያሸንፍ ጦርነት ውስጥ ግጭት ውስጥ መግባት መጨረሻ ላይ stable ሀገር። ነቢዩ መሐመድ ሙስሊሞች በሃይማኖታቸው፣ ክርስቲያኖች በሃይማኖታቸው፣ አይሁዶች በሃይማኖታቸው ብለው የጋራ ህገ መንግስት ጽፈው የጋራ ምንድን ነው አሁን ህገ መንግስቱን ስናይ አንቀጽ 27 እና 26 ብናይ የነቢዩ መሐመድ ጊዜ የነበረውን በኒ አውፍ የሚባሉ የአይሁድ ጎሳዎች እንደ አንድ ከሙስሊሞች እኩል አንድ ህዝብ ናቸው። ህዝብ የሚለውን ሲተረጉም ሙስሊሞች በራሳቸው አንድ ኡማ ናቸው ይላል፣ አንድ ህዝብ ናቸው ይላል። ሌላውም በራሱ አንድ ህዝብ ነው። በመዲና መንግስት ግን አንድ ነን፣ በጋራ የጋራ እንደ ህዝብ አንድ ነን። የእነሱን ሃይማኖት በራሳቸው መንገድ ይፈጽማሉ፣ የእኛን ሃይማኖት በጋራ እንፈጽማለን። የጋራ ጉዳዮቻችንን ደግሞ በዚህ ህገ መንግስት መሰረት ብለው ነው የነቢዩ መሐመድ የህይወት ታሪክ ረሂቀቱል መክቱም ሌላም መጽሐፍ ላይ ስና ይሃል። ግን ይሄ angle ጎላ ተብሎ ስላልተነገረ ሸሪዓ ሲባል በሰው አእምሮ ውስጥ የሚመጣው አሁን ዓለም ላይ ሚዲያዎች ያሰራጩት ነው። ነቢዩ መሐመድ የኖሩበት መንገድ ይሄ ከሆነ እኔም ሙስሊሞች የእኛን የሃይማኖታችንን ጉዳይ ሌላ አካል ጣልቃ ሳይገባብን ሃይማኖታችን በምንለው መሰረት እንኖር፣ ክርስቲያኖችም በሃይማኖታቸው ጉዳይ ማንም ሳያስገድዳቸው ጣልቃ ሳይገባ ይኖሩ፣ ሌላውም ካለ በራሱ መንገድ ነው። ኢትዮጵያ የምትባለው የጋራ ጉዳይ ግን በእስልምና መሰረት ላይ ትቁም ማለት ትክክል አይደለም፣ ትክክል አይደለም። እኔም አልልም የሚሉ ሰዎችም ቆም ብለው ማሰብ አለባቸው። ነቢዩ መሐመድም የጋራ በሚል ህገ መንግስት አበጅተው እንጂ ሁላችሁም በግድ እኔን ተቀበሉ የእስልምና አካል አይደለም። ሰዎች የማመን መብት አላቸው። لا إكراه في الدين ይላል። በሃይማኖት ማስገደድ የለም ይላል ቁርአን። فمن شاء فليؤمن فمن شاء فليكفر ይላል። የፈለገ ሰው ይመን፣ የፈለገ ሰው ይካድ ይላል። እኔ ተነስቼ በሸሪያ ህግ መሰረት ነውና መካድ አትችሉም፣ የግድ እስልምናን ተቀበሉ ካልክኝ የፈለገ ይካድ ቁርአን እያለ እኔ ከቁርአን ተቃራኒ ሊሄድ ነው ማለት ነው። ይሄ በእስልምና ተቀባይነት የለውም። ስለዚህ
እርስዎ አንድ ሙስሊም መዳኘት ያለበት በሸሪያ ህግ ነው። ነገር ግን በአጠቃላይ አገር አቀፉን በዛ ህግ ይተዳደር ብዬ አላቅም እያሉኝ ነው አይደለም?
አይደለም። ኢትዮጵያ ውስጥ ሸሪያ ፍርድ ቤት የቆመው እኮ የሸሪያ ፍርድ ቤት የተቋቋመው ሙስሊሞች የቤተሰብ ጉዳይ፣ የባልና ሚስት ጉዳይ፣ የውርስ ጉዳይ መሰል ጉዳዮቻችንን ቁርአን የሚነግረው አለ፣ ሐዲስ የሚለው ይህን ሸሪያ ፍርድ ቤት ሄደው ይዳኙ ተብሎ አሁን ባለው secular ስርዓት ውስጥ ቆሞ እየተዳኘ ይሄ ሸሪያ ፍርድ ቤት አቅም ኖሮት የእውነት እንዲሆን እፈልጋለሁ ፍርድ ቤቱ። ከዛ በዘለለ ደግሞ ሁሉም ነገር እኮ መንግስት ጋር አይመጣም። ህብረተሰቡ በሽምግልና የሚፈታው አለ፣ በራሱ መንገድ አለ። ኢትዮጵያ የሚባለውን መንግስት ሀገረ መንግስቱን state ኡ ጋር በምናወራበት ጊዜ ግን በእስልምና ሊሆን አይገባም፣
እሱን እኮ ነው ያልኩት። እሱን ነው ያልኩት። እኔም እሱን ነው ያልኩት። የሸሪያ ፍርድ ቤት አለ። ስለዚህ ሙስሊሞች የሚዳኙት ወይም ደግሞ የሚሄዱት ወደዛ ሆኖ ተጠናክሮ እሱ መቀጠል አለበት ነው የሚሉት። እንደ መንግስት ግን እንደዛ አይነት ሀሳብ የለኝም ነው አይደለም? እኔም እሱን ነው ያልኩት። አዎ እሱን ነው ያልኩት። መልካም እንግዲህ በስተመጨረሻ ሰሞኑን የነበረውን ጉዳይ እናንሳ። እርስዎም በጣም ትልቅ ሽፋን ነበሩት በዚህ ማህበራዊ ድረገጾቹን ዞር ዞር ብዬ እንዳየኋቸው የእርስዎ ስም በጣም የተሽከረከረበት ሁኔታ ነበረ። ቀደም ባሉ አመታቶች ሰዎች ሲጣሉ የነበረው ከመንግስት ጋር ነው። መንግስት ላይ ነው ድንጋይ የሚወረውሩት የነበረው። መንግስት ጨቋኝ ነው፣ መንግስት ገዳይ ነው፣ መንግስት አፋኝ ነው ተብሎ ህዝቡ ሁሉ የሚቃወመው መንግስትን ነበር። አሁን በዚህ በአጭር ጊዜ ውስጥ ብሔር ከብሔር ጋር እየጣላ ነው መንግስትን ትቶ፣ ሃይማኖት ግጭቶች የሚመስሉ ነገሮች ደግሞ፣ ጠቋሚ ነገሮች ደግሞ በየአቅጣጫው እየተነሱ ነው ያሉት። ለምሳሌ በቁጥር 34 መስጊዶች በዚህ በአጭር ጊዜዎች ውስጥ ተቃጥለዋል። ቤተክርስቲያኖቹም እንደዛው ተቃጥለዋል። ይሄ ምልክት ምንድን ነው? ምክንያቱ ምንድን ነው? ወዴትስ ጫፍ ይጎትተናል? እርስዎ እንደ አንድ የሃይማኖት አስተማሪ ምንድን ነው የሚሰማዎት የሚለውን እናውራና ከዛ በኋላ የእርስዎን ደግሞ social media ው ላይ የነበረውን ነገር ደግሞ እናነሳለን።
በመጀመሪያ ደረጃ ሰዎች በተለያየ ምክንያት ለሃይማኖት አዎንታዊ እይታ አላቸው። ቢከተሉትም ባይከተሉትም የሌላውን ሰው ቤተ እምነቶችን መዳፈር ባህል አልነበረም። በፖለቲከኞች ጋር ነበረ በፊትም ጀምሮ። ህብረተሰቡ ጋር ግን በአዎንታዊ መልኩ የማየት ሂደቶች በስፋት ነበሩ። በቅርብ ጊዜ ውስጥ ደግሞ አንዱን በአንዱ ላይ የማነሳሳት፣ ከዛም አልፎ ፖለቲካን መሰረት ያደረጉ የተለያዩ ጥፋቶች ተፈጽመዋል። እርግጥ ክስተቶቹ ባለፉት 2 ዓመት ብቻ አይደሉም። ከዛ በፊትም የተፈጠሩ ሃይማኖት መልክ ያላቸው የመስጊዶች መቃጠል፣ የቤተ ክርስቲያኖች መቃጠል ነበሩ በተለያየ ቦታ። ለምሳሌ 2003 አካባቢ፣ 2002 ላይ ጉራጌ ክልል ጉራጌ ዞን ውስጥ ስምንት አካባቢ መስጊዶች ተጠቅተው ስድስቱ ሙሉ ለሙሉ የተቃጠለባቸው ሂደቶች አሉ። አዲስ አበባ እዚሁ ጀርመን ግቢ አሜሪካ ኤምባሲ አጠገብ ኢማም አህመድ መስጊድ እንደዚህ አይነት ነገሮች አሉ። የአሁኑ የሰሞኑ በዛ ባለመልኩ መፈጸሙና መንግስትም ዝም ብሎ ማየቱ ክስተቱ እንዲባባዝ ምክንያት ሆኗል። ልክ ነው። ሶማሌ ክልልም ላይ የተቃጠሉ አብያተ ክርስቲያናት ምንድን ናቸው ብለን ስንል በተወሰነ መልኩ ፖለቲካዊ ይዘት አላቸው። በወቅቱ የነበረው እንደምናውቀው የሶማሌ ክልል አመራር ከነበሩት አካላት ጋር ተያይዞ በተፈጠረ ሂደት ቤተክርስቲያኖቹ ተቃጥለዋል። Politics ኡን ያው ሽኩቻና መጠላለፍ ወይንም ከቦታ የማንሳት አይነት challenge ኦች ሲመጣ ማህበረሰቡን ሊያጋጩ የሚችሉ ካርዶች የተመዘዙባቸው ሁኔታዎች አሉ። አንደኛ አስተሳሰቦቹ ከየት መጡ ብለን አስተሳሰቦቹን መፈተሽ አለብን። የእምነት ቤቶቹን የመድፈር ነገር ከየት መጣ? ከዛም አልፎ እንዴትስ ይሄ ሲደረግ የሚመለከተው አካል ተገቢውን የሆነ እርምጃ መውሰድ ላይ ቸልተኛ ሆነ? እነዚህ ሁለቱ ነገሮች በጣም አስፈላጊ ነገሮች ናቸው። አስተሳሰቦቹን ካላረቅንና ካላረምን ድርጊቶቹ አሁንም ይቀጥላሉ። ምክንያቱም ያን የሚያመነጨው አስተሳሰብ እንዳለ ስላለ ማለት ነው። እና ምን መጡ ብለው ምንጮቹን መፈለግ ወሳኝ ነው። ቅድም እንዳልሽው መስጊዶችም ቤተክርስቲያኖችም ተቃጥለዋል። ለምሳሌ 2010 የቅርብ ጊዜውን ያው የለውጥ ጊዜ ውስጥ ዶክተር አብይ ከመጡ በኋላ ብንወስድ አዲስ አበባ ዙሪያ ቡራዩ ከተማ አስተዳደር ስር ጸበል ማዶ የሚታወቅ ተብሎ የሚታወቅ ቦታ ላይ መስጊድ ፈርሷል። ያፈረሰው የመንግስት አካል ነው። ህገወጥ ነው ተብሎ ነው የፈረሱት። ሰዎችም ታስረዋል። ፍርድ ቤትም ወስዶ ለምን መስጊዳችን ፈረሰ ብሎ በመቃወማቸው እንደዛ ሆኗል። አዲስ አበባ ከተማ ላይም ወደ አራት የሚሆኑ መስጊዶች ላይ የማፍረስ እና ግጭቶች የተፈጠሩበት ሁኔታ አለ። እኔም በወቅቱ ማህበራዊ ሚዲያ ላይም በተመሳሳይ መልኩ ጽፌ ይህን ያፈረሰው አካል በተደጋጋሚ ሲፈርስ የአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ አንተም ተጠያቂ ነህ፣ ይህን ነገር ቆመህ ከእንደገና ይቅርታ ጠይቀህ ማሰራት አለብህ ብዬ አደባባይ የጻፍኩበትም ሁኔታ አሉ። የተወሰኑቱ የተሰሩበት ሁኔታ አለ። በተወሰነ መልኩ ደግሞ ከመንግስት ጋር ያልተያያዙ የተለያዩ የሃይማኖት ተከታዮች የሚያደርጓቸው ጥቃቶች አሉ። አንዳንዶቹ በአጠቃላይ 34 ናቸው። ከነዚህ ውስጥ 21 የሚሆኑት አማራ ክልል ውስጥ ነው የተፈጸሙት። ሰባት የሚሆኑት ኦሮሚያ ክልል ውስጥ ነው። ደቡብ ክልል አንድ፣ እንደዚሁም ድሬዳዋም ተመሳሳይ አንድ፣ ትግራይም አንድ የፈረሱባቸው ሂደቶች አሉ። እነዚህ ሂደቶች ውስጥ ለምን ሆነ በሚለው ላይ በምናይበት ጊዜ በእሳት ማቃጠል ነው። ሰዎች በእሳት ሄደው በአካል ከማቃጠላቸው በፊት አእምሯቸው ውስጥ አቃጥለውታል ማለት ነው። እናቃጥል ማጥፋት አለብን ብለው አስበው ወስነው ነው ድርጊትን የሄዱትና ያን እንዲያደርጋቸው ምን አደረገ የሚለው ላይ በጥንቃቄ አስቦ ምንጩን ለማድረቅና የአስተሳሰብ ግድፈቱና አብሮነትን የሚነካውን ነገር ላይ ማረም አስፈላጊ ነው። የመንግስት አካል ደግሞ መሰል ነገሮች ሲፈጸሙ ለምን ዝም ተብሎ ታየ የሚለው አሳሳቢ ነው። በእርግጥ በዚህ ለውጥ ውስጥ ብዙ control ማድረግ ያልተቻሉ የህብረተሰብ መፈናቀሎች፣ የእርስ በርስ ግጭቶች፣ መንግስት ውስጥም አማራ ክልል መንግስት እርስ በርስም ሌሎች አይነት ነገሮች ስላሉ ሃይማኖቶቹ ምን የተለየ ነው የሚያስብል ሊሆን ይችላል በአንድ በኩል። ጉዳዩን ካየነው ግን አንድ ሁለት ሶስት ሲሆን ብዙም ቦታ ላይ ሲሰጠው ይችላል። እየበዛ ሄዶ 34 ሲደርስ ስንት እስኪሆን ነው የሚጠበቀው? ለሀገር ሰላም፣ ለሽግግሩ፣ ለለውጡ ተብሎ በትዕግስት የሚታለፈው ስንት መስጊዶች እስኪቃጠሉ፣ እነዚህ ሁሉ የሚያነሷቸው ጥያቄዎች አሉ እና ሙስሊሙም ጋር በተመሳሳይ ጥያቄ ተነስተዋል። ክርስቲያኖቹም ጋር ቤተክርስቲያናችን ተቃጠለ ብለው ያነሷቸው ጥያቄዎች አሉ። እነዚህ natural ጥያቄዎች ናቸው። እውነት ቤተክርስቲያን፣ እውነት መስጊድ ተቃጥሎ ከሆነ ሰው ቢናደድ ለምን ተነካው ቢል natural ነው ማለት ነው።
እንግዲህ በትችቶችን አስተናግደዋል። እንደውም ስሙ ከአሸባሪ ቅር እንደማይለው ተስፋ አድርጋለሁ። ይህንን ስለተጠቀምኩ ያው ያየሁትን ነው፣ ማብራሪያም እንዲሰጡ ነው። ከዛ ጋር ስሙ ተነስቶ እንደውም ቀደም ብሎ ሞጣ፣ ጎጃም ሞጣ ውስጥ ነው መስጊዱ ጋየው እና ከዛ ቀደም ብለው እዛ አካባቢ ታይተዋል የሚል ነገሮች ሰምቻለሁ። ከአክቲቪስት ጀዋር መሐመድ ጋር ስሙ ተያይዞም እንደዚሁ ይነሳ ሰምቻለሁ እና ምንድን ነበር የነበረው ነገር?
እኔ ሞጣ ሄጄ አላውቅም እስከዛሬ በህይወት ዘመኔ ማለት ነው። ሞጣ ሄጄ area ውንም አላውቅም። ምንድን ነው ግን አንዳንድ ሰዎች ያው politically የተፈጠረውን ክስተት ሽፋን መስጠት የፈለጉ ሰዎች አሉ። ከተቃጠለው በላይ ጉዳዩን አድበስብሰው ማለፍ የሚፈልጉ ሰዎች ናቸው የበለጠ አደገኞቹ። ድርጊት አድራጊዎቹ ተናደው ስሜታቸው ተነስቶ ተቀስቅሰው ሊሆን ይችላል። ይህን እያወቁ ጉዳዩ ላይ ትምህርት ወስደን መሰል ነገር እንዳይደገም ለማድረግ ሲቻል ይህን ለማዳፈን የተነሳ እኔ ላይም ይሁን የተለያዩ ሰዎች ላይ የሚወረወሩ ሂደቶች ተራ አሉባልታና መሰረት የሌላቸው ነገሮች ነው። ግን በዋናነት አሁን የሚሉ ሰዎች እስቲ እንያቸውና በሌላ angle አንድ መስጊድ ቢቃጠልና አህመዲን እንደዚህ ቢናደድ ትክክል ናቸው። ሁለት ቢሆን ሶስት ቢሆን natural። 34 ሲደርስ ይህን 34 መስጊድ ተቃጠለ ብለው ዘግባችኋል ወይ? ሚዲያ የያዛችሁ ሰዎች አሁን ለምን ተናገርክ ለምን ተቃወምክ ብለው ጣት የሚቀስሩ ሰዎች እናንተ ይሄ ሲሆን ይሄ ነገር ለሀገር ጉዳት ነው ብላችሁ ሰርታችኋል ወይ ነው። አሁን ለምሳሌ አማራ ክልሉን ብንወስድ 21 ናቸው። እኔ እንዲህ ከመናገሬ በፊት ለምሳሌ የዛሬ ዓመት አካባቢ እስቴ ዙሪያ ላይ እስቴ በደቡብ ጎንደር ዞን በእስቴ ከተማ ቀበሌ 1፣ ቀበሌ 2፣ ቀበሌ 3 መስጊዶች ሲቃጠሉ በቦታው በአካል ሄደን እንደ መፍትሄ አፈላላጊ ኮሚቴ አራት ሆነን እንዴት ተቃጠለ፣ ማን ያቃጠለው፣ በወቅቱ የክልሉ ጸጥታ ዘርፍ ኃላፊ የነበሩት ጀነራል አሳምነው ጽጌ ቢሯቸው ባህር ዳር ሄደን ከዛም አልፎ የከተማው አስተዳደሮችን እስቴ ከተማ አናግረን ህብረተሰቡ ምን ተደረገ ብለን ጠይቀን በቪዲዮ ቀድተን መተን ይሄ ነገር መፍትሄ ማግኘት አለበት ብለን ጥሪ አቅርበናል። የሙስሊሞች ሱቅ እየተለየ ተቃጠለብን ብለው የተቃጠሉ ሱቆችን ተነጋግረናል። የተለያዩ ነገሮች ሲሆን ዛሬ በስቴው ላይ ሲጀመር ቢቆም ኖሮ ቢቸና ላይ መስጊድ ላይ ቦምብ ተወርውሮ ሁለት ሰው ባልሞተ ነበር። ይህን ዘግባችኋል ወይ? ይህንን የሚያወሩ ሰዎች እስቴው ላይ 3 መስጊድ ተቃጠለ። በጭልጋ ወረዳ ብቻ 10 መስጊድ ተቃጠለ። ዝም መባል አለበት? እሱ ብቻ አይደለም። አሁን የሰሞኑን ምን ያወራሉ? እናሰራለን፣ እናዋጣለን፣ እኛም ተቆርቋሪ ነን። እውነት ከሆነ በጣም ደስ ይለኛል። እስቴው የዛሬ ዓመት የተቃጠለው መስጊድ አልተሰራም፣ ባለበት ነው። በወቅቱ የአማራ ክልል ኮሚኒኬሽንም ህዝቡ አዋጣ ምናምን አለ። Practically ሄዶ ማየት ይቻላል። ዛሬ ድረስ አልተሰሩም። ቢቸና ላይ ቦምብ ተወርውሮ ሰዎች ሲሞቱ ይህን ያደረጉ ሰዎች ተይዘው ለህግ አልቀረቡም። ሰሞኑን በሞጣ ላይ በተከሰተው ጉዳይ ላይ ዝም ብዬ አይደለም ማውራው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ያለበት ከዛም አልፎ የኦርቶዶክስ ቤተክርስቲያን 3 ጳጳሶች ባሉበት የሃይማኖት ጉባኤ የኢትዮጵያ ሃይማኖቶች ጉባኤ ጸሐፊ ያለበት 7 አካባቢ ሆነው እስቴው ሞጣ ሄደው ክስተቱ እንዴት ተፈጸመ ብለው ሙስሊሞችንም ክርስቲያኖችንም ሰብስበው የመጡትን ሪፖርት እኔ ቦታው ላይ እዚህ ኢትዮጵያ እስልምና ጉዳዮች ቁጭ ብዬ ሰምቼዋለሁ። ሆነ ተብሎ ታቅዶ የተሰራ ድርጊት ነው። ይህንን እስካልተቀበልንና ጉዳዩ መፍትሄ እንዲያገኝ ካላረግን ጥፋቱ ከፍተኛ ነው። ለምሳሌ ይሄ ክስተት ከመሆኑ በፊት የሞጣውን ከ3 ሳምንት በፊት ክርስቲያኖችን ሰበሰቡና በስታዲየም ውስጥ በሰንበት ቀን ስራ መስራት ትክክል አይደለም፣ ክልክል ነው በሃይማኖታችን ብለው አስተማሩ። የመንግስት አካል ባለበት ትምህርቱ ተሰጠ።
ትምህርቱ ከተሰጠ በኋላ ክርስቲያኖቹ የሚያምኑትን ማስተማራቸው መብታቸው። ከሳምንት በኋላ ግን ወጣቶች ተደራጅተው በየሱቁ በየቤቱ እየሄዱ ወፍጮ ቤት ያለህም ወፍጮ ቤት ዝጋ፣ ሱቅ ያለህም ዝጋ፣ ሰንበት ነው ተጀመረ። ለክርስቲያኖች በፈለጉበት አምነው ካደረጉ መብታቸው ነው። ሙስሊሞች ጋር መጥተው ይሄን ሲያደርጉ ስልክ እየደወሉ ሲያስፈራሩ፣ ጫና ሲያደርጉ ሄደው ለከተማ አስተዳደር አመለከቱ። መፍትሄ አልተሰጠም። ይሄ ከተደረገ ከ2 ሳምንት በኋላ ነው ይሄ ክስተት የመጣው። ይሄ ክስተት ሲመጣ ሙስሊሞቹ እንከላከል ወይ ብለው መስጂዳችንን እንከላከል ወይ ብለው ውይይት አደረጉ። ሰው በህጋዊ መንገድ ያለው መሳሪያ ይዘን አንድም ገለን ሞተን መስጊዳችንን እንጠብቅ አሉ። እኛ መግደልም መሞትም ለሃይማኖታችን መስጂዳችንን ለመጠበቅ መጡብን እንጂ አልመጣንባቸው እናድርግ ብለው ተስማሙ። በኋላ ላይ ግን ብዛት ያለው ሰው ሲመጣ ይህን ሁሉ ሰው ጋር መጋደል ውስጥ ከገባን ኢትዮጵያ ውስጥ የሃይማኖት ጦርነት የሚል መልክ ሊይዝ ነው። አይናችን እያየ መስጊዳችን ይቃጠል ብለው ዝም ብለው አሳለፉ። ይሄ ከመሆኑ በፊት ዝም ብለን አይደለም፣ የሚመለከተው የመንግስት ክፍል አለ። ክስተቱ ገና በጀመረበት የመጀመሪያ ሰዓት ላይ ይህንን በሰማንበት ሰዓት ላይ ኡስታዝ አቡበከር የኢትዮጵያ መፍትሄ አፈላላጊ ኮሚቴ ጸሐፊ ለምክትል ጠቅላይ ሚኒስትሩ ደውሏል። አቶ ደመቀ አስቁሙ፣ ይሄ ነገር ወዳልሆነ መንገድ ይሄዳል። ለክልሉ ጸጥታ ዘርፍ ኃላፊ ደውሏል። ያኔ ገና አንድ መስጊድ አልተቃጠለም። ለዲያቆን ዳንኤል ክብረት በቤተ ክርስቲያን በኩል ይሄን አስቁሙ ብሎ ደውሏል። ለተለያዩ ሰዎች ተደውሏል። ገና ህንፃ በተቃጠለ ሰዓት ወደ መስጊድ ሳይመጣ 11 ሰዓት የተጀመረው ማታ 3 ሰዓት ነው ልዩ ኃይል የገባው። እሱ ብቻ አይደለም። ሰዎቹ ምን ብለው ተናገሩ? ሪፖርቱ ላይ የኢትዮጵያ እስልምና ጉዳይ ውስጥ በቀረበው ሪፖርት ላይ እንደውም መስጊድ አሰሩልን ብለን እኛ አንጠይቅም፣ ግን እውነቱ ይውጣልን፣ ተለይተን target ተደርገን ተጠቅተናል። የከተማው አስተዳደር አቤቱታ ብለን ቆሞ ነው ያየን። ጋዝ ሲያቀብሉ የነበሩ ፖሊሶች አሉ። ይህን ቄሶቹም ሰምተዋል። የሃይማኖት ጉባኤ ሰዎች ሰምተዋል። የኢትዮጵያ እስልምና ጉዳዮች የላካቸው ሰዎች ያቀረቡት ሪፖርት ነው። እኔ ቦታው ላይ ተገኝቼ የሚመለከተው ከላይ ከምክትል ጠቅላይ ሚኒስትሩ ጀምሮ ቀድሞ ተነግሯቸው መፍትሄ መውሰድ ካልቻሉ፣ የክልሉ ጸጥታ ዘርፍ ኃላፊ ተነግሮት መፍትሄ መውሰድ ካልቻለ፣ ከዛ በፊት በተደጋጋሚ ሲደረግ ያ ያደረጉትን ያንን ያደረጉ ሰዎችን ይዘው ለፍርድ ሳያቀርቡ የእስቴው ላይ ጥፋተኞቹ እውነተኛ ቅጣት ቢያገኙ ኖሮ ሰው ይማርበትና ይቆማል። ዛሬም ማድበስበስ ከተፈለገ ይሄ ሁሉ ሲሆን ችግር የለውም እናቃጥላለን፣ እኛ እንደዚህ እንገነባለን፣ አብረውነታችን ምናምን፣ ይሄ ወሬ ነው። የእውነት ሆኖ በተግባር መታየት አለበት። እውነት ከሆነ ይሄ ሁሉ ሰው ወጥቶ ያን ሁሉ መስጂድ ሲያቃጥል ተው ብሎ የሚያስቆም ሰው እንዴት ጠፋ? የመንግስት አካል ይቅር ህብረተሰብ ውስጥ እንዴት ጠፋ? ይሄ እኮ ትልቅ ጥያቄ ነው። አቃጥለው ሆቴልን ማርዘነብንና መስጊዶችን አቃጥለው የሚጨፍር ትውልድ ሲፈጠር አስተሳሰቡ ከየት መጣ ነው basic ጥያቄው። ከዚህ በፊት ለሀገር ሰላም ብለን በተደጋጋሚ ይሄ ሲፈጠር ዝም ብለናል። በአካል ሄደን ይሄን ጉዳይ መፍትሄ ፍቱ ብለን አውርተናል። የሚመለከተው የመንግስት አካል ሰላም ሚኒስተር ጋር ይሄን ጉዳይ handle አድርጉ ብለናል። ለጠቅላይ ሚኒስትሩም ይሄን ጉዳይ መፍትሄ ያገኝ ብለናል። መንግስት በተለያዩ ምክንያቶች ሌላም አጀንዳ ኖሮትም ይሁን ቅድሚያ ለሌላ ሰጥቶ ምንም ይሁን የክልሉም ይሁን የፌዴራሉ በዚህ መንገድ ችላ ካለ እና መፍትሄ ካላገኘ 34 ተቃጠለ 35ኛ እያለ ይቀጥል ብለን ማቃጠል ብቻ አይደለም። የሞጣ ከተማ መስጊድን አቃጥለው የኢማሙን ያሰጋጁን ቤት ሄደው ተኩስ ከፍተው ቤቱን አቃጥለዋል። ሰዎቹ አምልጠው ነው። ይሄን የኢትዮጵያ እስልምና ጉዳዮች ሄደው መጠየቅ ይቻላል። ሪፖርቱ ላይ የነበሩ በቦታው የሰሙ የኦርቶዶክስ ቤተክርስቲያን ተወካዮችን መጠየቅ ይቻላል። የመንግስት አካል ባለበት ነው። የፖሊስ አካል ጋዝ አቀበለ ተብሎ ህብረተሰቡ ይህንን ቅሬታ ሲያሰማ የክልሉ ጸጥታ ዘርፍ ኃላፊ ቆመው ነው የሰሙት ቦታው ላይ። ይሄ ሁሉ ሲሆን እናድበስብስ ከሆነ ምላሹ እስከዛሬ ከሆነውና ከተደረገው በላይ ለምን ዝም አላላችሁም? እናዳፍነው፣ አሸባሪ አክራሪ ምናምን የሚል ስም ለጥፈን እናሸማቅቅ የሚሉት ከአቃጣዮቹ የበለጠ ለሀገር ስጋት ናቸው ብዬ ነው የማምነው። እውነት ለኢትዮጵያ ተቆርቋሪ ከሆነ እውነቱ ይውጣ፣ ገለልተኛ አካል ያጣራው፣ ያጠፋውን አካል ለፍርድ ይቅረብ፣ አዋተን እንስራ፣ መቻቻልና አብሮነታችንን ሊያጠፉ ነው ብለው ፍሬም ቢያደርጉ ጥሩ። አሁንም እንኳን መስጊዶቹ እንዲህ ተቃጠለ ብለው የመንግስትንም ይሁን የግል ሚዲያ coverage ሰጥቶ እየሰራ አይደለም። የሚሰሩት ምንድን ነው? በተቃራኒ ያለውን ነው የሚዘግቡት እንጂ ክስተቱን ዘግበሽ ተቃጠለ እንዲሆነ የኢቢሲ በአላባ ዞን አንድ መስጊድ ሲቃጠል፣ አንድ ቤተክርስቲያን ሲቃጠል ለምን ተቃጠለ አይደለም። የትኛውም ቤተክርስቲያን የትኛውም መስጊድ መቃጠል የለበትም፣ ሌላም ነገር መቃጠል የለበትም።
ይሄን አስጮ የዘገበ አንድ የፕሮቴስታንት church ተቃጠለ ያለው ኢቢሲ ይሄ ሁሉ ሲሆን ለምንድን ነው አፉ የተለጎመው? የአማራ ክልል ሚዲያ ይሄ ሁሉ ሲሆን ለምን ተለጎመ? ይሄ ብቻ አይደለም፣ ሳላ 21 እስኪሞላ ድረስ እየጠበቁ ነው። ስንት እስኪሆን ነው ዝም እንድንል የሚጠበቁ? ስለዚህ ክስተቱን ለሚመለከተው የመጅሊስ አካል ነገርን፣ ለሚመለከተው የመንግስት አካል ነገርን። ሁሉም እንደተለመደው እንዲበሰበስ ነው የፈለጉ። ስለዚህ እኔ እንደ አንድ ሰው እንደ አንድ ሙስሊም ትክክለኛ ነገር አይደለም ብዬ ያመንኩበትን ጽፌያለሁ። ወደፊትም እቀጥላለሁ። እንዲህ አይነት አሉታዊ ነገሮች ሲፈጸሙ መቃወም አለብን። እኔ ቤተ ክርስቲያን ሲቃጠል የኔን ፌስቡክ ማየት ይቻላል፣ ተገቢ አይደለም ብዬ ተቃውሜ ጽፌያለሁ። ከነ ቪዲዮ ተቀምጧል። የመስጊዶቹ ሲሆን ለምን አሸባሪ ተባልኩኝ? ለምን ያኛው ጊዜ በዛ አልታየም? ስለዚህ double standard ለማንም አይጠቅምም። ሰዎቹ ደግሞ ምንም ቢያወሩ የሚያመጡት ነገር የለም። ያመንኩበትን እሰራለሁ። ትክክል መሆኔ ላይ እርግጠኛ ልሁን። ከዛም በዘለለ ሰዎች እንደሚያሉት ከእንትና ጋር ከእንትና ጋር ይሄ ሁሉ ተራ አሉባልታ ነው። ስለዚህ በዛ መልኩ ነው መታየት ያለበት። አሁንም ቢሆን ማድበስበስ ለማንም አይጠቅምም። አናድበስብስ ስንል ግን ግጭት እንፍጠር አይደለም፣ ወይንም ብቀላ ይኑር ወይንም ሌላም እያልን አይደለም። እንዲህ አይነት ነገሮችን ማስቆም ስንችል ነው። ለምሳሌ በወቅቱ ሰሞኑን ተቃጠለ የተባለውን ቤተክርስቲያን ጉዳይ ነው መነሻው ምናምን ያሉ ሰዎች አሉ። እኔ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀረበው ሪፖርት ላይ ቤተክርስቲያን ተቃጠለ ጊዮርጊስ ተብለው ሄደው እዩ ተባሉ። ቤተክርስቲያን ግቢ ውስጥ የተቃጠለ ነገር አላየሁም። ግድግዳውንም ሳይ የተቃጠለ ነገር አላየሁም። ከላይ ጉልላቱ ጋር ጭስ ይታያል ተብሎ አሳዩን። መቅደስ ቤተ መቅደሱ ነው የተቃጠለው ተባለ። ገብተን እናይ ሲል አይ እስላሞች አትገቡም፣ አግዳሚ ወንበር ላይ ተቀመጡ ተብሎ ሳናይን የመጣ ነው ብሎ ነው ሪፖርት ያቀረቡት እኔ በሰማው። ምክንያቱ ከቤተ ክርስቲያንም ይሁን ለምን ሆነ አይደለም። ቤተ ክርስቲያን ሙስሊሞች ካቃጠሉ ኃላፊነት ወስደው መቀጣት አለባቸው። ሃይማኖታቸው አይደል ድርጊቱ የትኛው የመንግስት አካል ይሁን የትኛውም ሃይማኖት ተከታይ ይሁን አድርገው ከተገኘ እኔም አብሬ እቆማለሁ። ማንም ይሁን ማን፣ መስጊድም ላይ ሲሆን ተመሳሳይ ነው። ባለፈው ቤተክርስቲያን ተቃጠለ ብሎ ያ ሁሉ ሚዲያዎች መጫዋቸው ሰዎች ሰልፍ መውጣታቸው ትክክል ናቸው። ያንኑ ግን ለምን ሙስሊሞች ሲያደርጉ ለምን ዝም በሉ መጣ ነው የኔ ጥያቄ የሚሆነው እንጂ ሰው naturally የሚያምንበትን ትክክል ነው የሚለው ሲነካበት እጁን አጣምሮ ማየት ሃይማኖቱም የህግም የሞራልም በሞራልም የሚያስኬድ አይደለም ማለት ነው።
መልካም ኡስታዝ፣ እንግዲህ እነዚህ ጠቋሚ ነገሮች አደገኞች ናቸው። እነዚህ ነገሮችን ወደ ሃይማኖት እና ወደ ብሔር የሚወስዱ ነገሮች መብረጃም የላቸውም። ሀገርም እንዳልነበረች ሆና ልትፈርስም ትችላለች። እንግዲህ በዚህ በሃይማኖት ቦታዎች መንደድ ምክንያት ሙስሊሞች በሙሉ በመላ ሙስሊሞች ቁጣቸውን ገልጸዋል፣ ተቃውሟቸውን ገልጸዋል ያሉት ቅድም እንዳነሳሁት ቤተክርስቲያንም በእርግጥ ተቃጥሏል። እነዚህ ነገሮች ወንድማማች ህዝቦችን አንድ ወገን ህዝቦችን ወዴት ነው የሚነዷቸው ያሉት? ማቆሚያ አላቸው ወይ? መፍትሄ አላቸው ወይ? አለበለዚያ ምን ልንሆን ነው? ወደ መጠፋፋቱ፣ ወደ መጨራረሱ። ምክንያቱም ቅድም እንዳነሳሁት ሃይማኖት እኔም እርሶም እናውቃለን ባለንበት ሃይማኖት ምን አይነት sensitive እንደሆነ፣ ምን አይነት ለመሞት አሁን እኔ እንደነገርኩት እፈልጋለሁ ለሃይማኖቴ ቢሆን ነው የምመርጠው ለሀገሬ ከሚሆን፣ እርሶም እንደዛው እንደሚሆን ቅድሚያን የሚሰጡት ለሃይማኖቱ እንደሚሆን እርግጠኛ ነኝ። ስለዚህ በጣም ከባድ በተናት ምንድን ነው የሚሻለው? በዚህ ጉዳይ ላይ መፍትሄ ሀሳቦች አሉ? የፈረሱትንስ እንዴት አድርገን ነው የምንሰራቸው? ያሉትንስ እንዴት አድርገን ነው የምንጠብቃቸው?
በመጀመሪያ ደረጃ መፍትሄ አላቸው። መፍትሄያቸው እውነት እውነት መነጋገር ሲጀመር ነው። እውነት እውነት ከተነጋገርም በኋላ ጥፋት ያጠፋ ሰው ሙስሊሙ ውስጥ መሀል እብድ የለም፣ ክርስቲያኑ ውስጥ እብድ የለም፣ እንትና ውስጥ እብድ የለም፣ ሁሉም ፍጹም ነው ብለን ማሰብ ጋር ከመጣን በጣም ጥፋት ነው። ሶስተኛ ነጥብ የማነሳው አንድም የሚፈጽም ሰው መስጊድም ይሁን ቤተክርስቲያን ያቃጠለ ሰው ሃይማኖት አለው። ሃይማኖቱም ከሌለው atheist ከሆነ እምነት አለው፣ የሆነ ነገር አምኖ ነው። የዛን ሰውዬ እምነት የዛን ሰውዬ ሃይማኖት generalize አድርገን ክርስቲያኖች ፈጸሙ፣ ሙስሊሞች ፈጸሙ ብለን generalize ማድረግ የበለጠ አደገኛ ነገር ነው። የፈጸሙ 10ም ይሁን 300 አንድም ይሁን ያደረገው ሰው ነው የሚጠየቀው እንጂ አብሮ ከጀርባ ካላገዘ፣ ተሳታፊ ካልሆነ፣ በቀጥታም በተዘዋዋሪም ሽፋን ካልሰጠ የዛ አካል አድርገን መውሰድ በጣም አደገኛ ነገር ነው። ከዛ በዘለለ ቤተክርስቲያን ያቃጠሉትም ተይዘው የሶማሌ ክልሎቹ ክስ ተመስርቶባቸዋል። የዛ አካል ሌላ ቦታ የሚያቃጠሉ ካሉ መያዝና መቀጣት አለባቸው። መስጊዶችም ላይ አማራ ክልል በጠቅላላ፣ ኦሮሚያ ክልል ስንመጣ ዳሮ ምስራቅ ሐረርጌ ዞን ዳሮ ለቡ ወረዳ ላይ በዋቄፈታ እምነት ተከታዮች የተቃጠሉ መስጊዶች አሉ። ህብረተሰቡ ስሜታዊ ሆኖ revenge ወስዶ በወቅቱ መስጊዱንም ሰርተዋል። ሰዎቹ ላይም እርምጃ ወስዶ ጸብ ሆኖ የታሰሩም ሰዎች አሉ። ሌላም ቦታ እንደዚሁ በቅርቡ በተፈጠረው የአዳማ ግጭት ሰው በሞተበት 86 ሰው ሞተ በተባለው መሀል አንዱ አዳማ መስጊድ ተቃጥሏል፣ ወድመዋል። እንደነዚህ አይነት ክስተቶችን ዝም ተብሎ መታየት የለበትም። አንድ ሲጀመር አንድ ላይ ካላስቆምን ይቀጥላል። እዛ ላይ ከመንግስት አካል ጠበቅ ያለ እርምጃ መወሰድ አለበት። የኔ ክልል ነው የኔ ሰዎች ናቸው እያልን ሽፋን የምንሰጥ ከሆነ አደገኛ ነው። ከዛ በዘለለ አስተሳሰቡ ከየት መጣ ብለን በእስልምናም በክርስትናም መንግስት ጋርም ያለው ምንጩ ምንድን ነው፣ ይሄን አስተሳሰብ የፈጠረ ብለን ያን አስተሳሰብ ማከም ያስፈልጋል። እኛ ሽፋን ከሰጠንና ካድበሰበስን ቀጥሎ ማለት ነው፣ ነገም ይቀጥላል። የኔ ወገን እስልምና ላይ ቁርአን ራሳችሁም ላይ ብትሆኑ ትክክለኛው ምስክር መስክሩ ነው። ሌላም የኔ ወገን ነው ምናምን የሚባል የኔ ወገን ፍትህ ነው፣ የኔ ወገን እውነት ነው። ሙስሊም ስላረገ አብሬ ከቆምኩኝ፣ ክርስቲያን ሲያረገ በሱ ላይ ከቆምኩኝ እኔ ስለ እውነት አይደለም የቆምኩት። እኔ የቆምኩት ወገንተኛ ሆኜ ነው። ብሔርም ይሁን ሃይማኖት፣ ማንኛውም ነገሮች እውነተኛ ማስረጃ አድርጎ ካሉ ከላይ ከሙፍቲው አንስቶ ታች እስካለው ሙስሊም ጥፋት ከፈጸመ እኔንም ጨምሮ መቀጣት አለብን። ከላይ ከጳጳሱ አንስቶ ታች እስካለው ተርታው ክርስቲያን ጥፋት ካጠፋ መጠየቅ ጥፋት ነው እንጂ position ኑ ሃይማኖቱ እዚህ ጋር ለምን ይመጣል? የተሰራ ጥፋት ካለ የዛ አይነት ቆራጥነት ያስፈልጋል። አብሮነታችንን የሚያጠናክሩ ትምህርቶችና የሚያግባቡ ስራዎች መሰራት አለባቸው። ሙስሊም ሲጠቃ ክርስቲያኖች ዝም ካሉ ሙስሊም ስለሆን ነው ክርስቲያኖች ዝም ያሉን ብለው ይተረጉማሉ። ክርስቲያኖች ሲጠቁ ሙስሊሞች ዝም ካሉ ክርስቲያን ስለሆን ነው ሙስሊሞች እንዲያደርጉን ይላል። ኦሮሞ ሲጠቃ ሌላው ዝም ካለ እኛ ኦሮሞ ስለሆነ የሚል interpretation፣ አማራ ሲጠቃ ሌላው ዝም ካለ እኛ አማራ ያ interpretation አጥር እየፈጠረ የበለጠ ያልሆነ ቦታ ሊወስደን ስለሚችል ጉዳዩን የእውነት አጣርቶ እርምጃ ወስዶ መሄድ እንጂ ዝም በሉ፣ አዳፍኑት፣ አታውሩ አግባብ አይደለም። የበለጠ ጥፋትን ይፈጽማል ብዬ ነው የማምነው።
መልካም። በስተመጨረሻ ለፓርቲ ሊወዳደሩ ያስባሉ? በበሻሻ ሄደው ምርጫ ሊወዳደሩ እቅድ አሉት የሚል ወሬ ሰምቻለሁ። እውነት ነው?
እኔ የበሻሻ ተወላጅ አይደለሁም። እኔ የተወለድኩት ጅማ ከተማ ነው። የትኛውም ፓርቲ አባል አይደለሁም። ምናልባት እስከ ተወሰነም ጊዜ ድረስ የትኛውም ፓርቲ ውስጥ የመግባት ፍላጎት የለኝም። ምርጫ ውስጥ መግባት ትፈልጋለህ ወይ ከተባለ እንደ ማንኛውም ሰው ልገባ ላልገባ እችላለሁ። ግን አቅጄ እዚህ ቦታ እንዲህ ብዬ የጀመርኩት ነገር የለኝም። ፕሮግራሜ ውስጥ የለም። Politics ውስጥ መግባትም ከተፈለገ ሩቅ አይደለም። የቱ ጋር በገባ ይመርጡኛል ነው አይደለም። ከዛ አንድ ሰው ለመመረጥ ሌላው እኮ ሙሉ መንግስት ሆናለሁ ብሎ ፕላን አድርጎ እንደ ፓርቲ እያሰበ እንደ እንትን ትልቅ ነገር አይደለም። ስልጣንም ቢሆን ደግሞ ባለፍኩባቸው የተለያዩ ሂደቶች እዚህ ጋር ገባ እዛ ጋር ገባ ተብዬ ነው። እኔ የራሴ ፕሮግራም አለኝ፣ የማምንበትን መስራት እንጂ ለጊዜው የትኛውን ፓርቲ ውስጥ መግባት አልፈልግም ብያለሁ። አንድ ቀን ግን እንደ ግል ልወዳደር ይችላል። እንደ ግል ውስጤ አልፎ አልፎ የሚመጣ ነው። የወሰንኩት የለኝም። እኔ ተገቢ ነው ያዋጣኛል ብዬም አሁን ከምሰራው ሞጣ ብዬ እገሌ ፓርቲ ብዬ የሳበኝም የለኝም። የሳበኝ ማለት ነው እኔን personally። ስለዚህ እንደው ልግባ እንደ ብዬ የተወሰወስኩበትም ይሁን ሀሳቡም የለም ማለት ነው።
መልካም። እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ በጣም አድርጌ በተመልካቾች ስም በኤልቲቪ ስም አመሰግናለሁ። መልካም እድል። እሺ ተመልካቾች፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።